በአሸባሪው የትግራይ ወራሪ ቡድን ንብረታቸውን የተዘረፉ የወልዲያ ነዋሪዎች የመቋቋሚያ ድጋፍ እንዲደረግላቸው ጠየቁ። ጊዜያዊና ዘላቂ ድጋፍ የሚያስፈልጋቸውን ወገኖች በጥናት ለይቶ ለሚመለከታቸው የክልልና የፌዴራል ተቋማት ማሳወቁን ዞኑ አስታውቋል። ያያው ተስፋው።
አሸባሪው የትግራይ ወራሪ ቡድን አማራ ክልልን በመውረር ከፍተኛ የሆነ ሰብአዊና ቁሳዊ ውድመትና ዝርፊያን ከፈጸመባቸው አካባቢዎች ሰሜን ወሎ ዞን ተጠቃሽ ነው። ወልዲያን ጨምሮ ጥቅል ዞኑ ከግለሰብ ንብረት እስከ መንግስት ተቋማት በአሸባሪ ቡድኑ ለ6 ወራት ገደማ ዝርፊያ ተፈጽሞበታል። ከአሸባሪ ቡድኑ የግፍ ግድያ ለማምለጥ ንጹሐን ንብረታቸውን ጥለው ከቀያቸው ተፈናቀሉ። አካባቢው ከጠላት ነጻ ሆኖ ሲመለሱም ባዶ ቤት ነው የጠበቃቸው። የወልዲያ ከተማ ነዋሪው አቶ ሰለሞን ጥበቡ የዚህ ማሳያ ናቸው።
ነፃ ወጣ ወልዲያ በጣን ስንመጣ ባዶ ቤት ነው ያገኘነው። ምንም የተረፈ እቃ የለም እና ሱቁ ሁላ ባዶ ነው። ሱቁንም ማየት ትችላላችሁ።
አቶ ሰጣ ዳነ ደግሞ የሚደርስብኝን ግፍ ሁሉ እቀበላለሁ እንጂ በሽምግልና ጊዜ ለስደት አልነሳም ብለው ከተማው የቆዩ ናቸው። በጠላት ከመዘረፍ ግን አልዳኑም። እስካሁን የጣት ቁስል ሆኖባቸው አእምሯቸውን ረፍት የነሳው ግን በማንነታቸው የደረሰባቸው በደል ነው።
የምንበላው ምግብ ሽሮ አልቀረም፣ በርበሬ አልቀረም፣ ጤፍ ዱቄት አልቀረም። ሁሉንም አሟጠው ወስደዋል። የምንበላውን 8,000 ብር የኔን ወስደዋል። ከተቀመጠበት ጎርጉረው አገኙት። ልብሳችን አልቀረም። እዛ ጎን ካለው ሲያወጡ የኔን አንድ ጃኬቴና አንድ ሸሚዝ ተረፈልኝ። በአጋጣሚ ጨለማ ነው። እኔን ለአንድ ሰዓት ያህል እየደበደቡ መሳሪያ ቀብረሃል፣ ብር ቀብረሃል። ከድብደባውም ንብረት ከመዝረፉም በላይ በአማራነት የተሰደብኩት ስድብ እስከ መቼውም አይወጣልኝ።
ለዝርፊያ የመጣው የወንበዴ ግሪሳ ባደረሰው በደል ዛሬም ስራ ለመጀመር እንኳ ተቸገርኩ የሚሉት ደግሞ ሌላዋ የከተማ ኗሪ ወይዘሮ አየለች መላኩ ናቸው።
ከተዘረፍን እና ከተደበደብን በኋላ እኛም ሞራላችን በጣም ተነክቷል። ስራ እንዳቆምኩ ነው ያለሁት ማለት ነው። ብዙውን ወረቴንም ለእኛም ተጠቅመነዋል እና እኔ በመንፈሴ ስለሚጨነቅ እስካሁን ድረስ ስራ አልጀመርኩም።
አስተያየታቸውን የሰጡን እኚህ ወገኖች በቂ ጊዜያዊም ሆነ ዘላቂ ድጋፍ ስላላገኙ መንግስትም ሌላው ወገናቸውም እንዲያስባቸው ጠይቀዋል።
እኛ የምንቋቋምበትን ወይ የብድር አገልግሎት አመቻችቶ እንዲሰጠን ወይም ደግሞ እርዳታ እንዲያደርግልን እንፈልጋለን። መቋቋሚያ የምንፈልገው አሁንም ያለነው በችግር ላይ ያለነው፣ ተርቦ የከረመ ህዝብ ነው ያለው። ስለዚህ እርዳታ ያስፈልገዋል።
ድጋፍ 75 ኪሎና 2 ሊትር ዘይት ወስደናል። እዚያ ደግሞ ስንት ነው? 7 ኪሎ ዱቄት ሰጥተውናል። ከዚያ በኋላ ድጋፍ አግኝተን አናውቅም። የምታዩት ነው። ኑሮ ውድ ነው።
አቶ አለሙ ይመር የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ናቸው። በአሸባሪው የትግራይ ወራሪ ቡድን ተፈናቅሎ አሁን ወደ ቀዬው የተመለሰውን የዞኑ ሕዝብ ቁጥር ከ500 ሺህ በላይ ያደርሱታል። ይህን ለማገዝም ዞኑ ራሱ አቅም የለውም።
ህብረተሰቡ አሁን በከፍተኛ ችግር ላይ ነው ያለው። ዞኑ በነገራችን ላይ በዞን ደረጃ የተጨበጠ ሀብት የለውም። ዞኑ አንደኛ ቢሮ ገብተህ አንድ አገልግሎት የምትሰጥበት material የለም። በነገራችን ላይ እኮ ከቢሮ ገብተን እኮ ወንበር የለንም፣ ጠረጴዛ የለንም፣ ላፕቶፕ የለንም፣ ኮምፒውተር የለንም። አሁን ወደ ኋላ ወደ 40 ዓመት እንትናችን እየሄድን ያለን።
ጊዜያዊና ዘላቂ ድጋፍ የሚሹ ወገኖችን በጥናት በመለየት ለሚመለከተው አካል መቅረቡን ገልጸው ምላሹ እንደዘገየባቸው አስረድተዋል።
የወደመ ሀብት ንብረት ምን ያህል ነው የሚለውን ነገር ጥናታችንን አሁን ጨርሰናል። ለሚመለከተው አካል address አድርገናል። ለክልሉ አደጋ መከላከልና ምግብ ዋስትና፣ ለፌዴራል አደጋ መከላከልና ምግብ ዋስትና ለሚመለከታቸው አካል በእነሱ በኩል ጥናቱን ሰጥተን እነሱ ደግሞ የሚመለከተው ባለድርሻ አካላት ጋር ተነጋግረው ፈጥነው ምላሽ እንዲሰጡ የማድረግ ስራ መሰራት ነው ያለበት። ከዚህ አንጻር ምላሽ ከመስጠት አንጻር አሁንም የሚቀር ነገር ነው ያለው። ማህበረሰባችን በከፍተኛ ደረጃ አሁን ችግር ውስጥ ነው ያለው።
በሰሜን ወሎ ዞን ጠላት በቆየባቸው ወራት የሚችለውን ዘርፎ ማይወስደውን ደግሞ አውድሞ በመውጣቱ ንጹሐን ከተፈናቃይ የመጠለያ ካምፕ ወንበዴ ወደ አጋዘው ባዶ ቤት ነው የገቡትና መልሶ ለማቋቋም የመንግስትና መንግስታዊ ያልሆኑ ድርጅቶችን የድጋፍ ርብርብ እንደሚጠይቅም አሳስበዋል።